ሰላም እንደምናላችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ተስፋዬ አይጠገብ ነኝ። በበጋ መስኖ ስንዴ ልማት ውጤታማ ለመሆን ለሰብላቸው እንክብካቤ እንደሚያደርጉ በሰሜን ጎንደር ዞን የደባርቅ ከተማ አርሶ አደሮች ተናገሩ። በመስኖ ልማቱ ይበልጥ ተጠቃሚ ለመሆን የግብዓት አቅርቦት ችግር እንዲቀረፍላቸው ጠይቀዋል። በበጋ መስኖ ስንዴ ልማት የተሰማሩ አርሶ አደሮች ውጤታማ እንዲሆኑ ድጋፍና ክትትል እየተደረገላቸው መሆኑን የከተማ አስተዳደሩ ግብርና ጽሕፈት ቤት አስታውቋል። ያየፈንቴ ተጨማሪ ዘገባ አለው።
ከቅርብ ዓመታት ወዲህ በርካታ አርሶ አደሮች በበጋ መስኖ ስንዴ ልማት ዘርፍ ላይ በመሰማራት ተጠቃሚ እየሆኑ መጥተዋል። አርሶ አደር ሲያገኙ አበራና ማስረሻ መኮንን በሰሜን ጎንደር ዞን በደባርቅ ከተማ አስተዳደር በዘበና ቀበሌ የበጋ መስኖ ስንዴ ልማት ላይ ተሰማርተው ሲሰሩ አግኝተናቸዋል። አርሶ አደሮቹ በስንዴ ልማት ተግባር ላይ ተጠቃሚ መሆን ችለዋል።
በበጋ የስንዴ መስኖ እስካሁን እያለማን የነበርነ በወጣት ተደራጅተን በላይ ቢያንስ ከ2 ሄክታር ያላነሰን እንሰራ ነበር። ይህ 4 ሄክታር መሬት ነው። የመስኖ ስንዴ ልማት በጣም ጠቀሜታ አለው። እስከ 100 ኩንታል እንጠብቃለን።
ጥሩ ምርት ነው የማገኘው፣ የምለወጥበትም ስንዴ በተለይ የበጋ ስንዴ ጥሩ ምርት ነው። ለራሴን ችዬ ተመስገን ነው የምለው። ለተወሰነ ሰው ያው ዘር ችያለሁ።
በስንዴ ልማት ይበልጥ ውጤታማ ለመሆን ለሰብላቸው እንክብካቤ እንደሚያደርጉ አንስተው መንግስት ለዘርፉ የሚያስፈልጉ ግብዓቶችን እንዲያሟላ አርሶ አደሮቹ ጠይቀዋል።
ለሰብሉ እንክብካቤ ቢያንስ ይህ በየ15ቱ ቀን ውሃ እየጠጣ ነው ያለ። በመዳበሪያ በርጭት በምናምን ነገር ነው። አሁን እኛ ወደ ዛሬ 40 ቀን እየሆነው ነው።
ዘር ቢኖር ኑሮ ማዳበሪያ በወቅቱ ቢቀበል ኑሮ ደስ ይል ነበር። አሁን ግን ማዳበሪያ ምንም የለም። ሁለተኛ ደግሞ አምና እኔ የዋግ መድኃኒት የለም። በቃ የዋግ መድኃኒት እንደው በትንሹ የዋግ መድኃኒት መንግስት ካላመጣ እዚህ ገበሬዎች እነሱ እኛ ባለሙያዎች ግብርኖቹ ጋር እየተጣላን ምን እያልን ነው የምንኖር እና የዋግ መድኃኒትም ያስፈልጋል።
በደባርቅ ከተማ አስተዳደር በበጋ መስኖ ስንዴ ልማት 176 ሄክታር መሬት መልማቱን የደባርቅ ከተማ ግብርና ጽሕፈት ቤት ኃላፊ አቶ በእውቀት አየነው አንስተዋል። በዚህ ዓመት ከሚለማው የበጋ መስኖ ስንዴ 5800 ኩንታል ምርት ይገኛል ተብሎ እንደሚጠበቅም ነግረውናል።
እንደ ከተማችን 155 ሄክታር ነው እቅዳችን። እኛ ግን በመለየት ደረጃ የመስኖ ስንዴን ለመዝራት የመለየት ስራ ቀድመን ሰርተናል። የሰራ ነው ወደ 176 ከእቅዳችን በላይ ነው የለይታውን የለየ ነው 176 ሄክታር ነው። ብዙ ወጣቶች ተደራጅተው ወደ ተግባር እየገቡ ያሉበት ሁኔታ ነው ያለ። በከተማ ደረጃ ወደ 602 አካባቢ አርሶ አደሮች እየሰሩ ያሉበት ሁኔታ ነው ያለው። Per ሄክታር 33 ኩንታል እናገኛለን ነው በበጋ መስኖ ብለን እያሰብን ነው። እንግዲህ አጠቃላይ 5800 አካባቢ አቅደን ያለንበት ሁኔታ ነው ያለ።
በስንዴ ልማት ለተሰማሩ አርሶ አደሮች በወቅቱ የግብዓት አቅርቦት ለማሟላት ጥረት መደረጉን ያነሱት አቶ በእውቀት የሰላም እጦት መኖር የመድኃኒትና የምርጥ ዘር አቅርቦት ላይ እንቅፋት መፍጠሩን ተናግረዋል።
ከአቅርቦት አኳያ በዚህ ዓመት በተለይ ማዳበሪያ በጣም ቀድሞ ነው የገባው። ማዳበሪያ ፍላጎት በተገቢው መንገድ እያገኙ ያሉበት ሁኔታ ነው ያለን። የማሰስ ስራ ቀድመን ስለሰራ 4323 ሄክታር መሬት የማሰስ ስራ ሰርተን ወደ 150 ሄክታር መሬት በዋግ በሽታ ተጠቅቶ አግኝተናል። 100 ሊትር ገዝተን 150 ሄክታር መሬት በዘንድሮ ዓመት መከላከል የቻልንበት ሁኔታ ነው ያለ። ቀጣይም መድኃኒት ያስመጥተን በተለይ ለበጋ መስኖ ስንዴ ጋር ተያይዞ ሙያተኞች ጋር contact አድርገው መጥተው ቀጥታ የሚወስዱበትን ምቹ ሁኔታ ያመቻቸንበት ሁኔታ ስላለ በዚህ ዓመት ችግር ይገጥመናል ብለን አናስብም።
በደባርቅ ከተማ አስተዳደር ከአርሶ አደሮች በተጨማሪ ወጣቶች በበጋ መስኖ ስንዴ ልማት ስራ ላይ እንዲሰማሩ ለማድረግ በቀጣይ በትኩረት እንደሚሰራም ጠቁመዋል።
በዘንድሮ ዓመት የተፈጥሮ ሀብት ልማት ተፋሰስ መርሃ ግብር ከ18,000 ሄክታር በላይ መሬት ለማልማት ስራ መጀመሩን የሰሜን ጎንደር ዞን ግብርና መምሪያ አስታወቀ። የማይሰራ ጉልበት የማይለማ መሬት አይኖርም በሚል መሪ መልእክት ዞናዊ የተፈጥሮ ሀብትና ተፋሰስ ልማት ማስጀመሪያ መርሃ ግብር በበየዳ ወረዳ ተካሂዷል። ተጨማሪውን ከደረጀ ደርበው እንከታተል።
የሰው ልጅና የተፈጥሮን መስተጋብር ለማሻሻል የተለያዩ የተፈጥሮ ሀብት ልማት ስራዎችን ማከናወን እንደሚገባ የዘርፉ ባለሙያዎች ያነሳሉ። በዘንድሮ ዓመት የተፈጥሮ ሀብትና ተፋሰስ ልማት መርሃ ግብር ከ18,000 ሄክታር በላይ መሬት ለማልማት መታቀዱን የገለጹት የሰሜን ጎንደር ዞን ግብርና መምሪያ ኃላፊ አቶ ጌታቸው አዳነ ከ300 በላይ የተፋሰስ ልማት ስራዎች እንደሚሰሩም ተናግረዋል።
የ physical ስራው 18,385 ሄክታር ላይ የምንሰራው ነው። ነገር ግን ይህን ብቻ እንሰራለን ማለት አይደለም። ቀጥሎ የምንሰራቸው የአፈርና ውሃ ጥበቃ ስራዎች አሉ። የቦረቦር ልማት የምንላቸው ስራዎች አሉ። መልሶ ደግሞ ሐምሌ ላይ የምንሰራው ስነ ህይወታዊ ስራ አለን ማለት ነው። እና የተቀናጀ ተፋሰስ ስንል እነዚህን ጭምር ጨምሮ ነው እንጂ የእርከን ስራ ብቻ አይደለም። ስለዚህ በወል መሬት የምንሰራቸው የ structure ስራዎች አሉ። በቦረቦር የምንሰራቸው የ structure ስራዎች አሉ። እንደ ዞን 430 ከ4338 በላይ የሚሆኑ ችግኝ ጣቢያዎች አሉን። የመንግስትም የግልም ለስነ ህይወታዊ ማጠናከሪያ ስራ የምንጠቀምበት ይሆናል ማለት ነው።
የመሬት መራቆትን በዘላቂነት ለመከላከልና የአርሶ አደሩን ሕይወት ለማሻሻል የተፈጥሮ ሀብት ልማትና ጥበቃ ስራ መስራት እንደሚገባ በማስጀመሪያ መርሃ ግብሩ ተገኝተው መልእክት ያስተላለፉት የሰሜን ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ ደማሙ ሀብቴ ተናግረዋል።
በዚህ ስራ የብዙ ሰው ህይወት ይቀየራል፣ የተፈጥሮ ሚዛን ይስተካከላል። የተራቆቱ አካባቢዎች መልሰው እንዲያገግሙ ይደረጋሉ። ክረምት በጎርፍ በጋ በነፋስ የሚነሳውን አፈር እሱን ለመጠበቅ በየደረጃው ያለው አካል ስራ መስራት መቻል አለበት። ይህን ታሳቢ አድርጎ ስራ ከተሰራ በየአካባቢ ያሉ የተራቆቱ አካባቢዎች ይለማሉ፣ ይለመልማሉ። ከዛም አልፎ በልማት አርሶ አደሩን ህይወት ለመቀየር ብዙ ፋይዳ ስለሚኖራቸው በዛ መንገድ ታስቦ እየተሰራ ያለ ስራ ነው።
ስለ ተፈጥሮ ሀብት ልማትና እንክብካቤ ግንዛቤያቸው እያደገ መምጣቱን የገለጹት አርሶ አደሮቹ በቀጣይም በእኔነት ስሜት ስራውን አጠናክረው እንደሚቀጥሉ ተናግረዋል።
ንክኪ ነጣ ተሆነ ጥሩ ነው ለኛ። ንክኪ ነጣ አድርጎ አፈር የተንሸራተቱትን ውሃ የበላቸው መሬት አረንጓዴ እየለበሱ ለኛ ብዙ ጥቅም ይሰጠናል።
እንግዲህ ተፈጥሮ ሀብታችን አፈራችን የተሸረሸረ ሌላ ሀገር እየሄደ ማንጠቀምበት ሆኖ ቆይቶ ነበር። በማልማታችን ምንን አግኝተናል? ከብቶቻችን እንኳ ሌላ በዘንድሮ ትልቅ ችግር ነበረና መኖ አጥተው ከተፈጥሮ ሀብት በማስፈቀድ ሙያተኛ ቀረጻ እያደረገ በልኬታ እያከፋፈለን ንብረቶቻችን እንድናዋጣበት አድርገናል።
የበየዳ ወረዳ ዋና አስተዳዳሪ አቶ ሸጋው ብርሃኑ ወረዳው በተፈጥሮ ሀብትና ተፋሰስ ልማት ጥሩ አፈጻጸም ማስመዝገቡን አስታውሰው ለወረዳው ነዋሪዎች ምስጋናቸውን አቅርበዋል።
ብቃት የወጣቶችና የስራ ላይ ልምምድ ፕሮጀክት ባመቻቸላቸው የስራ ዕድል በመጠቀም ስራ መጀመራቸውን በጎንደር ከተማ የፕሮጀክቱ ተጠቃሚ ወጣቶች ተናገሩ። ከ5900 በላይ ለሚሆኑ ወጣቶች በሁለት ዙር የህይወት ክህሎት ስልጠና መስጠቱንና የስራ ዕድል ተጠቃሚ ማድረጉን የጎንደር ከተማ አስተዳደር ስራና ስልጠና መምሪያ አስታውቋል። ተጨማሪውን ዳንኤል ወርቄ ያቀርበዋል።
ብቃት የወጣቶች የስራ ላይ ልምምድ ፕሮጀክት ባለፉት ሁለት ዙሮች በጎንደር ከተማ ላይ የሚገኙ 5924 ወጣቶች የስራ ላይ ክህሎት ስልጠናን የሰጠ ሲሆን ከዚህም መካከል 3000 ወጣቶች ወደ ተለያዩ የስራ ዘርፎች እንዲገቡ አስችሏል። ፕሮጀክቱ አሁን ላይ የሁለተኛ ዙር የመዝጊያና ሶስተኛ ዙር አዲስ ሰልጣኞች ተቀብሎ የማስጀመሪያ መርሃ ግብር ያካሄደ ሲሆን በሶስተኛው ዙር ከ2900 በላይ የሚሆኑ ወጣቶችን ለመቀበል ዝግጅት መጠናቀቁን ከጎንደር ከተማ አስተዳደር ስራና ስልጠና መምሪያ ያገኘነው መረጃ ያመላክታል። የጎንደር ከተማ አስተዳደር ስራና ስልጠና መምሪያ የስራ ዕድል ፈጠራ ቡድን መሪ አቶ ዮሴፍ ሞላ በሁለተኛ ዙር ከሰለጠኑ 2900 የስራ ዕድል ፈላጊዎች 1500 የሚሆኑት የስራ ዕድል መፍጠር ተችሏል ብለዋል። ሰልጣኞቹ ከስልጠና ቆይታ ጀምሮ የስራ ትስስር እንዲፈጠርላቸው ድጋፍ ሲደረግ ቆይቷል ብለዋል።
የ10 ቀን የህይወት ክህሎት ስልጠና ይሰጣቸዋል። እንዴት ነው አጠቃላይ ባህሪን በተመለከተ ስራቸው እንዴት ይሰራሉ የሚል ስልጠና ይሰጣቸዋል። በተመረጡ ድርጅቶች እነሱ በመረጡት የስራ ዘርፍ የመረጡት ድርጅት ላይ ለ6 ወር ይሄ ፕሮጀክት ወደ 2900 ብር አካባቢ እየከፈላቸው ስልጠና እንትን ልምምድ እንዲያደርጉ ይደረጋል። እውቀት እንዲያገኙ ይደረጋል። 6 ወሩን አጠናቀው እንደጨረሱ ደግሞ እዛው ድርጅቱ ላይ እንዲቀጠሩ ይደረጋል።
ስልጠናውን አልፈው የስራ ዕድል የተፈጠረላቸው ወጣቶችም ያገኙት ስልጠናና ድጋፍ ለስራቸው ውጤታማነት የተሻለ እገዛን እንደሚያደርግላቸው ተናግረዋል።
ሰልጣኝ ማህሌት ደምሌ ይባላለሁ። ያው ይሄ ብቃት ስልጠና ሲመጣ ለወጣቶች ጥሩ እድል ነው ይዞ የመጣው። ህይወት ክህሎት ስልጠና ሰልጥነናል። በየመሀሉ ደግሞ job searching፣ ስራ አፈላለግ፣ የኮምፒውተር ስልጠና፣ በቃ የተለያዩ ስልጠናዎችን ሰልጥነናል። የስራ እድል ፈጥሮልን ደግሞ ለ6 ወር ያህል ስንሰለጥን ቆይተን ከዛ በኋላ ሆቴል ነበር የተቀጠርኩት፣ ተመቻችቶልኝ አሁን ደግሞ እየሰራው ነው በስራው ማለት ነው።
ስሜ አቤል ቢወጣ ቸኮለ ይባላል። የሰለጠንኩትም የህይወት ክህሎት ስልጠና ነው። ያው በሰለጠንኩበት ስትራቴጂ ያው የተሻለ ነገሮችን አግኝቻለሁ። ያው ስራ የለንም ነበረ። ያው ስራ ሰልጠነ የተሻለ ነገር እንዳገኝ በራስ ተነሳሽነት እንዲኖረን አድርገናል። የኮምፒውተር ስልጠናም ወስደናል። አሁን ድርጅቱም ቀጥሮናል። ከድርጅቱ አንጻርም ድርጅቱ እንኳን መቀነስ ቢችል ሌላ ቦታ ላይ መስራት እንችላለን። ምክንያቱም ብቁ ነን።
በኢትዮጵያ ከፍተኛ የወጣት ቁጥር ያለ በመሆኑ ስራ የሌላቸው ወጣቶች የስራ ዕድል እንዲፈጠርላቸው እየተሰራ ነው ሲሉ የአማራ ብሔራዊ ክልላዊ መንግስት ስራና ስልጠና ቢሮ ምክትል ቢሮ ኃላፊ አቶ አወቀ ዘመነ ተናግረዋል።
ፕሮጀክቱም ሲገባ እድሜያቸው ከ18 ዓመት እስከ 25 ዓመት ያላቸውን፣ በትምህርት ደረጃቸው 12ኛ ክፍልና በታች ያቋረጡ፣ የስራ ልምድ የሌላቸው ወጣቶችን ከስራ ጋር ማስተሳሰር ነው እና የመጀመሪያ ደረጃ የስራ ልምድ ሰርቲፊኬት በ company ዎቹ በኩል ይሰጣቸዋል። ስለዚህ ዝቅተኛውን የስራ ልምድ ይዘው ይወጣሉ። በሌላ በኩል ደግሞ ሙያ ይዘው ይወጣሉ። እዛው ሳለ ደግሞ ወጥቶ መሄድ ብቻ ሳይሆን ከስራ ጋር እንዲተሳሰሩና እንዲቀጠሩ የሚደረግበት ሁኔታ ነው ያለ።
ብቃት የወጣቶች ስራ ላይ ልምምድ በሀገር ደረጃ በ11 ከተሞች እንዲሁም በአማራ ክልል ጎንደር፣ ባህር ዳርና ኮምቦልቻ እየተተገበረ ይገኛል። ከዓለም ባንክ ጋር በመተባበር ለስራው ውጤታማነት እየተሰራ መሆኑን የኢፌዴሪ ስራና ክህሎት ሚኒስቴር የሀገር ውስጥ ስራ ስምሪት ማስተባበሪያ ዴስክ ኃላፊ አቶ ነዋይ አልታየ ተናግረዋል።
ለዚህ component የተመደበ በጀት አለ። 78,000 ወጣቶችን ተደራሽ ለማድረግ 71 ሚሊዮን ዶላር ለዚህ ፕሮጀክት ተመድቦ አሁን ሁለተኛ ዙር ላይ ደርሰናል። ስራውን ለማሳለጥ የሚያስችል በጀት ተይዞለት በዓለም ባንክ ድጋፍ የሚተገበር ፕሮጀክት ነው።
በዚህ ፕሮጀክት በሀገር አቀፍ ደረጃ 42,000 ወጣቶች ተጠቃሚ የተደረጉ ሲሆን በሁለተኛ ዙር ስልጠና ከወሰዱ ወጣቶች ውስጥ 97% የሚሆኑት የስራ ዕድል እንደተፈጠረላቸው ተነግሯል።
ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ከዜናዎቹ ጋር ተስፋዬ አይጠገብ አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልን።